ሰላም ተመልካቾቼ፣ ዛሬም በድጋሚ ተገናኝተናል። ዛሬ ደግሞ ትንሽ የምናየው መሰረታዊ editing፣ ስለ editing ባለፈው የምታስታውሱ ከሆነ መጀመሪያ ፕሮግራማችንን ስንጀምር ከካሜራ ውጪ editing፣ writing፣ directing እንዲህ movie ላይ ወይ ደግሞ film making ላይ ያሉትን ሀሳቦች በተወሰነ በተወሰነ ደረጃ እንደምንነካካው አውርተን ነበረ። መሰረታዊ editing ወይም ደግሞ Adobe Premiere መሰረታዊ አጠቃቀም የሚለውን ነገር በተወሰነ ደረጃ በምሳሌ ላሳያችሁ ስለፈለግኩ ዛሬ በእንደዚህ አይነት መልክ መጥቻለሁ ማለት ነው። ስለምትከታተሉኝ አመሰግናለሁ። በዚህ አጋጣሚ ይህ ቪዲዮ በተቻላችሁ መጠን share እንድታደርጉልኝ፣ subscribe ያላደረጋችሁ ደግሞ subscribe እንድታደርጉ ጋብዛችኋለሁ ማለት ነው። አመሰግናለሁ። መጀመሪያ ያው PC ያችን ላይ ምናምን መሰረታዊ የኮምፒውተር እውቀት በተወሰነ ደረጃ ሊኖረን ያስፈልገናል። ይህን ነገር ማውራው ለ editor ኦች አይደለም፣ ለመሰረታዊ editing ጀማሪዎች ወይም ደግሞ editor መሆን ለምትፈልጉ ሰዎች ነው። ስለዚህ በጣም simple simple ሊሆኑ ይችላሉ። በተለይ editing ለምታውቁ ልጆች እንዴ ጄም አለ እንዴ ቀላል አይ ነገር ልትሉ ትችላላችሁ። ግን አሁን እያወራሁ ያለሁት ለምንድን ነው? መሰረታዊ ጀማሪ ለሆናችሁ ልጆች ነው። ስለዚህ መሰረታዊ የሆነ የኮምፒውተር እውቀት አለ አይደለ? Right click፣ left click፣ መሰረታዊ በቃ ይሄ ሜኑ ምናምን የሚባሉ ነገሮችን፣ መሰረታዊ ነገሮችን ብታውቁ የተሻለ ነው። ይህን ነገር ስናይ ማለት መሰረታዊ የሚባሉ የኮምፒውተር system ኦችን ብታውቁ የተሻለ ነው። 2021 ወይም ደግሞ ከዛ በታች ያሉትን ለመጠቀም ቢያንስ PC ያችን ከተቻለ ከ8 GB RAM በላይ ቢሆን የተሻለ ነው። ከ8 GB RAM ቢሆን PC ያችን የተሻለ ነው። ግራፊክስ ቢኖረው ደግሞ more የተሻለ ነው። አብሮ ሲሆን more PC ያችን active ሆኖ የምንፈልገውን ነገር በምንፈልገው ፍጥነት እያየን፣ preview እያየን መስራት እንድንችል ይረዳናል። ስለዚህ ከ8 GB RAM በላይ graphics card ቢኖር በጣም የተሻለ ነው። እንደዚህ አይነት PC ያላችሁ ልጆች Adobe ብትጭኑ፣ አራትም ስድስትም ያላችሁ RAM ልትጭኑ ትችላላችሁ። ግን በምትፈልጉት ፍጥነት በምትፈልጉት speed ላይሰራላችሁ ይችላል ብዬ ስለማስብ ቢኖረው ግን more PC ያችሁ active ሆኖ መስራት እንዲችል ይረዳችኋል ማለት ነው። Okay፣ ስለዚህ already Premiere ጭነናል። እንዴት ነው የሚጫነው ካልን በእያንዳንዱ crack፣ አብዛኞቻችን የምንጠቀመው crack የተደረገ Premiere Adobe ስለሆነ activate እንዴት እንደሚደረጉ አሁን የ2020 ይለያል፣ የ19 ይለያል፣ የ18 ይለያል። ስለዚህ እሱን ሌላ ጊዜ አንድ ፕሮግራም ሰራላችኋለሁ። አሁን ግን ቀጥታ already ስለጫንን Premiere ነው የምንከፍተው ማለት ነው። እዚህ ከስር የምትታያችሁ ግን በ shortcut ስላስቀመጥኳት Premiere ከፍታለሁ። ገና Adobe Premiere edit ለማድረግ ስትጀምሩ እዚህ ጋር የሚታያችሁ ከሆነ new project የሚል አለ። እዚህ ጋር open project ይላል። Open project ማለት ከዚህ በፊት የተጠቀምነው ፕሮጀክት save አድርገን የወጣ ነው ካለ፣ እዚህ history ያችን ላይ ከሌለ open project ብለን ገብተን የምንፈልገውን file project click አድርገን እንከፍትለታል። ፕሮጀክቱን ይከፍትልናል ማለት ነው። ዛሬ ለእናንተ ማሳያችሁ አዲስ ፕሮጀክት አከፋፈት ስለሆነ new project የምትላለች እዚህ ጋር እሷን click እናደርጋታለን። አንዴ new project click ስናደርግ ይህን የሚመስል ነገር table ይመጣልናል። ይህ ምን ማለት ነው? እዚህ ጋር name ይላል። የሚታያችሁ ከሆነ የፕሮጀክታችን name ወይም ደግሞ save ስናደርግ የሚቀመጥልንን name ነው የሚጠይቀን። ግልጽ ነው። ለምሳሌ የምከፍተው ፕሮጀክት ባሮክ የሚል ከሆነ ባሮክ፣ አይታችሁ ከሆነ እዚህ ጋር የሚታያችሁ ከሆነ ጥቃቅን ስለሆነ እንትኑ ላይታያችሁ ይችላል። ባሮክ ብዬ ጽፌለታለሁ። Browse የቱ ጋር ፋይሌ የቱ ጋር እንደሚቀመጥልኝ፣ የቱ ጋር ፋይሌ፣ ይኸው እዚህ ጋር የምታያችሁ ግን browse ምትለው አንዴ click ያደረኳት። ይሄ ብዙ ጊዜ editor ኦች ለሆናችሁ አይከብዳችሁም፣ ግን ለአዲስ ጀማሪዎች ከሆናችሁ ፕሮጀክቴ የቱ ጋር ይቀመጥልኝ፣ የቱ ጋር ይቀመጥልኝ የሚለውን ነገር ምጠቁመው ወይም ደግሞ ምነግረው በኋላ file manage ለማድረግ፣ በኋላ ይህንን ፕሮጀክት ድጋሚ ለመክፈት ብፈልግ ወይ የሆነ ነገር ለማድረግ ብፈልግ ምናምን ሮጬ ሄጄ location ኑን ስለማውቀው መክፈት እችላለሁ ማለት ነው። ስለዚህ የምፈልገው location ላይ፣ የምፈልገው ቦታ ላይ ሄጄ አስቀምጠዋለሁ ማለት ነው። ግልጽ ነው እያወሩ ያለሁት። ለምሳሌ እኔ ዝም ብዬ ለ sample desktop ላይ ይቀመጥልኝ ለማለት desktop ላይ ይቀመጥልኝ። በቃ ቅድም ብያችኋለሁ፣ desktop ላይ አስቀምጨዋለሁ። የፕሮጀክቴን ስም ብየዋለሁ፣ ባሮክ ብየዋለሁ ማለት ነው። ግልጽ ነው እያወራሁ ያለሁት ነገር። ስለዚህ ይህን ይመስላል ማለት። እዚህ ጋር video audio capture ይላል። አሁን capture ማለት ምን ማለት ነው? አሁን ይሄ ብዙ ጊዜ ያው አንጠቀምበትም። ከዚህ በፊት ግን በካሴት record የሚደረጉ ነገሮች ወደ soft copy ወይም ደግሞ ከካሴቱ ላይ ወደ PC ው ለመገልበጥ የምንጠቀምበት system ነው። ይህ ቪዲዮና አውዲዮ ደግሞ እዚህ ፋይል ላይ የሚገቡ ፋይሎች capture ስናደርገው በምን አይነት system capture እንደሚያደርግ እንመርጥለታለን ማለት ነው። Next ምንድን ነው? Okay እንለዋለን። ያዳመጣችሁ ነው አይደለ? Okay እንለዋለን።
ይከፍታል። Premiere የምንሰራበት table ይከፈትልናል ማለት ነው። እዚህ ጋር በደንብ አድርጋችሁ ልታስተውሉ ይገባል። አሁን ማሳያችሁ ነገሮች አሁን እንዲህ ከተከፈተልን በኋላ አሁን file drop ወይም ደግሞ ፋይላችን ወደዚህ የምናመጣበት system ሶስት አይነት system አለ። አንድ ምንድን ነው? እዚህ ጋር የምታያችሁ ፕሮጀክት፣ እዚህ ጋር የምታያችሁ ፕሮጀክት ባሮክ ይላል። ላይ ፋይላችንን ማስቀመጥ የምንችልበት ቦታ ነው። ወይም ደግሞ drag አድርገን ገና ስናመጣው ፋይላችን እዚህ መቀመጥ ይችላል። ለምሳሌ እዚች ቦታ ላይ double click ባረግ ይከፍትልኛል። ይታያችኋል፣ ይከፍትልኛል። የምፈልገው ፋይል ለምሳሌ ይሄ ከሆነ ይሄን double click ሳደርገው ይኸው ይገባል። አንድ ይሄ ነው። ሁለተኛ ደግሞ ፋይል የሚለው ላይ ሄዳለሁ። ቀጥሎ እዚህ ጋር import የሚል ነገር አለ። የሚታያችሁ ከሆነ import ን click ሳደርግ ይከፍትልኛል። መልሼ የምፈልገውን file double click አደርጋለሁ። ሁለት ሆነ። ሌላኛው method ደግሞ PC ያችን ላይ እንሄዳለን። PC ያችን ላይ እንሄዳለን። ከዛ የምንፈልገው ፋይል የተቀመጠበት ቦታ ጋር እንሄዳለን። ፋይላችን የተቀመጠበት ቦታ ጋር እንሄዳለን። ከዛ next የምናደርገው ምንድን ነው? ፋይላችን የተቀመጠ ቦታ እንሄዳለን። ፋይላችንን ከምንፈልገው ቦታ ላይ drag አድርገን Premiere ላይ እናስጠገዋለን። ይሄን ከፍትልኛል። ከሚቀመጥበት ቦታ ላይ እንለቀዋለን። ሶስት አይነት method አሳየኋችሁ። በእንደዚህ አይነት system ፋይላችን ማስገባት እንችላለን። አሁን እዚህ ጋር ነው። አሁን ይሄ timeline ኣችን ነው። Timeline ወይም ደግሞ edit የምናደርግበት ቦታ፣ ፋይላችን የምናነጥፍበት ቦታ ነው። ይሄ timeline ወይም ደግሞ ፋይላችን የምናነጥፍበት ቦታ ነው። እዚህ ጋር sequence የሚባል ነገር አለ። Sequence create እናደርጋለን። Sequence ማለት ምን ማለት ነው የሚለውን ላስረዳችሁ በአጭሩ። Sequence ማለት ለምሳሌ አንድ ቤት አለ። አንድ ቤት አብዛኞቹ አሁን ሰው ቤት ውስጥ ምግብ የሚያበስለው፣ ምግብ የሚሰራው፣ እንደዚህ እንዲህ አይነት ነገሮችን ስራ የሚሰራው የት ነው? Kitchen ውስጥ ነው። ወይም ደግሞ አይደለ በእኛ ደግሞ ኩሽና ውስጥ ነው እንደዚህ አይነት ስራዎች የሚሰሩት። ሰው የሚተኛ ወይ እረፍት የሚያደርገው ምናምን የት ነው? መኝታ ቤት ነው። እረፍት የሚያደርገው ወይ ደግሞ ምግብ የሚበላበት ምናምን ደግሞ ሳሎን ነው አይደለ? ይሄን ያዙልኝ። ይሄን ያልኩበት ምክንያት ለምንድን ነው? Sequence ማለት አንድ የምንሰራበት ትልቅ ቤት ውስጥ ትናንሽ ቤቶች create ማድረግ ነው። ግልጽ ነው እያወሩ ያለሁት ነገር። ትናንሽ ቤቶች sequence create፣ sequence ማለት ትናንሽ ቤቶች create ማድረግ ነው። ለምሳሌ እዚህ ጋር አሁን ይሄ አንድ ፕሮጀክት ነው። ይሄ አንድ ፕሮጀክት ነው። እዚህ ፕሮጀክት ውስጥ ትናንሽ ፕሮጀክቶች ወይ ደግሞ ትናንሽ ቤቶችን create ማድረግ እንችላለን ማለት ነው። ግልጽ ነው እያወሩ ያለሁት ነገር፣ እየገባችሁ ነው? ትናንሽ ቤቶችን create ማድረግ እንችላለን ማለት ነው። ያ የሆነው ለምንድን ነው? እንዳይዝረከረክ ነው። አሁን አንድ ፕሮጀክት ላይ ረጅም ፋይል ዘርግታችሁ 3 ሰዓት 4 ሰዓት ከምትሰሩ እያንዳንዱን sequence create እያደረጋችሁ በየ category ወይም ደግሞ በየ theme ኡ እየከፋፈላችሁ እየከፋፈላችሁ sequence እየከፈታችሁ ብትሰሩ ለ file control ለማድረግ፣ ስራችሁን በደንብ አጥርታችሁ ለማየት support ያደርጋችኋል ወይም ደግሞ ይረዳችኋል ማለት ነው። ስለዚህ sequence በእንደዚህ method create እናደርጋለን። እንዲህ ነው create የሚደረገው። አንደኛ እዚህ ጋር right click click እናደርጋለን። እዚህ ጋር new item ይላል የሚታያችሁ ከሆነ። ከዛ ከጎኑ ላይ ምናለች? Sequence ምትላለች። እሷን click አደርጋታል። ይሄ መጣ። እዚህ sequence create ስናደርግ በጣም ልናስተውል ይገባል። ያ ምንድነው advantage ኡ? አንድ በእንደዚህ method ነው። መጀመሪያ ልጨርስላችሁ sequence እንዴት create እንደሚደረግ። ሁለተኛ ደግሞ ከዛ shortcut ምንድነው? Control N። አሁን የቅድም አሳይቻችኋለሁ። ሁለተኛው method ምንድነው? Control N ብነካ sequence create ያደርግልኛል ማለት ነው። Okay፣ ይህ ምን ማለት ነው? ምንሰራውን file quality ውን ወይም ደግሞ ምንሰራውን ቪዲዮ setting ኡን በደንብ ጠንቅቀን ልናውቅ ይገባል ማለት ነው። ይሄ ያልኩበት ምክንያት ለምንድን ነው? እዚህ ጋር option ነው፣ format ያስመርጠናል። ቪዲዮአችን በስንት frame per second ነው የምታስገቡት? የሰማችሁ ነው። ስንት frame per second ነው የኛ ቪዲዮ? አሁን ትንሽ frame per second ውስጥ ትልቁን quality ያለውን ቪዲዮ አምጥታችሁ ብትጨምሩበት ይጨናነቃል፣ fit አያደርግም። ግልጽ ነው እያወራሁ ያለሁት ነገር። Fit አያደርግም፣ ይጨናነቃል። ስለዚህ እሱን በሚመጥን መጠን ነው create ልታደርጉ የሚገባው። ግልጽ ነው እያወራሁ ያለሁት። ለምሳሌ አሁን ጠባብ ነገር ውስጥ ወፍራም ትልቅ ነገር አትጨምሩም አይደለ? የሆነ ድቡልቡል ወይ ደግሞ ክፍተት ያለው ነገር ላይ፣ አነስ ያለ ቀዳዳ ላይ የሆነ ትልቅ እንጨት ወይም ትልቅ የሆነ ነገር አምጥታችሁ አይገባላችሁ። ለምን? ከቀዳዳው ጋር fit አያደርግም ወይ ደግሞ አይበቃውም ማለት ነው። ይሄ እዚህ ጋር ቪዲዮ ላይ ስትመጡ እንደዛ ነው። በምታመጡት የቪዲዮ quality መጠን sequence ኡን create ታደርጋላችሁ ወይም ደግሞ እዚህ ጋር create ታደርጋላችሁ ያልኳችሁን ቤት ወይም ትንሿን ቤት create ታደርጋላችሁ ማለት ነው። ስለዚህ የቪዲዮን quality ያችሁ ማወቅ አለባችሁ። Okay፣ ይሄ ለምሳሌ እዚህ ጋር ዲጂታል ነው። በ digital SLR ካሜራ የተቀረጸ ፋይል ነው ያለኝ። እሱም ደግሞ option አለው። 1080 ነው ይለኛል፣ 480 ነው፣ 720 ነው ይለኛል። ሌሎቻችሁም ዲጂታል ከሆነ DV PAL፣ NTSC እንደምትፈልጉ HD በምትቀርጹበት system create ማድረግ ትችላላችሁ። እኔ ግን እዚህ ጋር digital SLR ስለሆነ የኔ file quality ው ደግሞ ምንድነው? 1080 ነው፣ full HD ነው እኔ ያመጣሁት ቪዲዮ ማለት ነው። ስለዚህ እሱንም ስከፍት ደግሞ frame ኡን ያስመርጠኛል። አሁን ያኛውን ratio ን መርጬለታለሁ፣ 1080 ነው ብዬዋለሁ። ከዛ ስንት ነው? 24 frame per second ነው፣ 25 ነው፣ 30 frame per second ይለኛል። የኔ frame 25 ነው። 25ቱን click አደርግለታለሁ። ያው already እዚህ ጋር timeline open ሆነ፣ ተከፈተ ማለት ነው። ግልጽ ነው እያወሩ ያሉት ነገር። Timeline ተከፈተ፣ open ሆነ። Next ምንድነው? ያመጣሁትን ቪዲዮ drag አድርጌ አንደኛ ያው አምጥቼ እዚህ ጋር አስቀምጠዋለሁ ማለት ነው። የሚታያችሁ ከሆነ ቪዲዮ ይገባልኝ ማለት ነው። ያውን ገባ። እንደፈለግኩ አድርጌ ይህን ቪዲዮ እየቆራረጥኩ እየሰራው መስራት እችላለሁ ማለት ነው። ግልጽ ነው። እንደፈለግኩ እያረኩ እየቆራረጥኩ ማድረግ የምፈልገውን color እያስተካከልኩ መስራት እችላለሁ። ዛሬ ላሳያችሁ የፈለኩት ምንድን ነው? ይህ Adobe Premiere መሰረታዊ አሰራር እንዴት ነው Adobe የምንከፍተው፣ እንዴት ነው sequence create የምናደርገው የሚለውን ነገር አስተውላችሁ እንድታዩልኝ ስለፈለግኩ ነው ዛሬ ወደ እናንተ ይዤላችሁ የቀረብኩት። ይህን ስለተከታተላችሁኝ አመሰግናለሁ። Next ደግሞ ሰፋ ባለ መንገድ አንድ step ደግሞ እንዴት ነው edit የምናደርገው የሚለውን ነገር አሳያችኋለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ።